ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
ለዚህ ድራማ በጣም አዝናለሁ። ጊዜ ባናባክን ይሻላል።
እስከዳር ቆይ አታልቅሺ። ለዚህ ነው እኮ ኢትዮጵያ የማትቀየረው ለዚህ ነው።
ይህ አይገባኝም ነበር።
ግድ የለም።
ይህ አይገባኝም። ገፍተው አንተ ፊት አደረሱኝ። እግዚአብሔር ይስጣቸው።
መንግስትን ማፍረስ፣ 4 ኪሎ መያዝ ይላሉ። ከዛስ ህልም ያለው ሀገር እያፈረሰ አይሰራም። አሁን የኛዎቹ ለምሳሌ መንግስትን ማፍረስ፣ 4 ኪሎ መያዝ ይላሉ። ከዛስ ማፍረስ እሺ አንድ ነገር ነው። ከፈረሰ በኋላስ ምንም ሀሳብ የለም። ደርግ መጣ። ከሻለቃ አመራር በላይ የሆኑትን በሙሉ አባረረ። ታውቃላችሁ። ከሻለቃ በላይ ግፈኛ ነው አለ። እኔ ያኔ ቢኖር ተባረሬ ነበር፣ ኮሎኔል ስለሆንኩ ማለት ነው። ኢሰፓ ብቻ ነው ፓርቲ አለ። ፊውዳል ምናምን ብሎ ቀድሞ የነበረው ሚኒስተር ጀነራል ገደለ። ታውቃላችሁ። አፈረሰ ተቋሙን። ኢህአደግ ከደርግ ትንሽ ተማረ፣ ብዙ አልተማረም። መጣና ምን አለ? ከሻለቃ በላይ ሳይሆን ጠቅላላ ወታደር ይፍረስ አለ።
ይቅርታ አድርግልኝ፣ ይቅርታ አድርግልኝ። እንዲህ ማልቀስ ቀላል ነው። ይህ ሁሉ ብላ 300 ሰው መሃል ነፃ የወጣሁት አምባሳደር ሌባ ከሆነች ትጠየቅ ተብሎ ሌባ ስላልሆንኩ ነው። 300 ሰው ተታለን ነው ኤምባሲ እንዲከፈት ነው እኛ የፈረምነው፣ ለእስከዳር አይደለም ስላሉ ነው። ለዚህ ድራማ በጣም አዝናለሁ። ጊዜ ባናባክን ይሻላል።
እስከዳር ቆይ አታልቅሺ። ለዚህ ነው እኮ ኢትዮጵያ የማትቀየረው ለዚህ ነው።
ይህ አይገባኝም ነበር።
ግድ የለም።
ይህ አይገባኝም። ገፍተው አንተ ፊት አደረሱኝ። እግዚአብሔር ይስጣቸው ጠላቶቼ።
ግድ የለም። አሁን ኢትዮጵያ መቀየር ያቃታት የአንቺ አይነት እና የኤልሳቤት አይነት ሰዎች ስለበዙ ነው። አንደኛ ሰው አጥፊ ደካማ እንደሆነ ማመን አለበት። ብፁዕ መልአክ የሚባል ሰው የለም፣ ሰው ያጠፋል። ሁለተኛ ሰውየው ተሳስቶ እንኳን ጥፋት አምኖ ከሆነ አንቺ ቀዳሚ ተግባር ሊሆንሽ የሚገባው የእሷን በሽታ ማዳን ነው። ተሳስታ ነው፣ አሁን ዋሽታ ነው፣ ድራማ ሰርታ ነው ብንል ራሷን ነው እየጎዳች ያለችውና እሷን ማዳን ነው ቀዳሚ ተግባርሽ መሆን ያለበት እንጂ የእሷ ድራማ ወይም የእሷ ያልተገባ ነገር ትክክል እስካልሆነ አንቺን አይጎዳሽም። እሷን ግን እየጎዳት ነው። እሷን ለማዳን እጅሽን ካልዘረጋሽ ኢትዮጵያ አትድንም።
ከደርግ ትንሽ ተማረ፣ ብዙ አልተማረም። መጣና ምን አለ? ከሻለቃ በላይ ሳይሆን ጠቅላላ ወታደር ይፍረስ አለ። እንዳላፈረሰው ወታደር ብቻ አይደለም፣ ያኛው ኢሰፓ ብቻ ነው ፓርቲ የሚሆነው አለ። ይሄኛው ደግሞ ከኢሰፓና ከኢህአፓ ውጪ አለ። ኢሰፓና ኢህአፓ አይፈቀድላቸውም፣ ፓርቲ መሆን አይችሉም፣ አገር ውስጥ መግባት አይፈቀድላቸውም። ኢሰፓ የሆነ ሰው ምን ውስጥም አይገባም፣ ታውቃላችሁ። ከኢሰፓ ውጪ አለ። ጦሩ እንዳላፈረሰ ተቋም አልቀጠለም። የእኛን ተመልከቱ። መከላከያ ውስጥ ያሉትን አይደለም በጡረታ የወጡትን ተመለሱ አልናቸው። ያለውን አልነካንም፣ አንድም ሰው አላባረርንም የከዳ ካልሆነ በቀረ። የፖለቲካ ፓርቲ ኤርትራ ያለ አሜሪካ ያለ አመጣን። ማምጣት ብቻ አይደለም፣ የካቢኔ አባላት ናቸው። በነገራችን ላይ ባለፉት 6 ዓመታት አንድም የፖለቲካ ግለሰብና ቡድን የኢትዮጵያ መንግስት በግድ የገፋው የለም። አንድም ፓርቲ እንዳትገቡ አላልንም። TPLF ጨምሮ አንድም ፓርቲ አይሳተፍም አላልንም። ወታደርም ተመለሱ ነው ያልነው። ለምን? Continuity በጣም important ነው። እንዳለ ደምረህ ከሻለቃ በላይ ብለህ ብታጠፋ ትጎዳለህ።
ኢትዮጵያን እንሰራታለን። ኢትዮጵያን ስንሰራት ፈተና አልቦ ሆና አይደለም። ጨክነን በትጋት በስራ በመስዋዕትነት ነው የምንሰራት። መስዋዕትነት የሌለበት፣ ዋጋ መክፈል የሌለበት ያማረ የጣፈጠን ፍሬ ማየት አይቻልም።